ከእሳት ውስጥ የተነጠቅኩትን ታግ እንደሆንኩኝ ያላወቀው ጠላት እድፋም ነህ ብሎ ሲከሰኝ፣ አትችልም ብሎ ሲከሰኝ መስሎት ነበር እኔን ያገኘኝ የአባቴ።
ትነግረናለህ። መቼ ነው ይሄ ነገር የተደረገው?
በዚህ በ2014 ዓመተ ምህረት ነው። ያው ከ2 ወር በፊት ማለት ያው ቆይቷል። መልእክቱ መምጣት ከጀመረ ቆይቷል። የሆነው ግን በዚህ 2 ወር ውስጥ ነው። በዚህ ስፍራ ሳልመጣ በፊት ባለቤቴ እዚህ ስፍራ ትመጣ ነበረና መልእክት ለእሷ ደርሷል። እኔ ባለሁበት ቦታ መልእክቱ ደረሰኝ እና ያው የዝውውር ጥያቄ ነበረኝ። ከጥያቄ በላይ ደግሞ ብዙ ጥያቄዎች ነበሩ። እግዚአብሔር ግን መልካም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ያደርጋል። እንደተባለው መልካም ሆነልኝ እና ያው እኔ ባለፈው እዚህ ሰምታችኋል። ከብዙ ሞት የተረፍኩ ሰው ነኝ። እግዚአብሔር አድኖኝ ነው። አላውቀውም፣ ግን እኔ ያወቅኩት ድሬዳዋ ከመጣሁ በኋላ ነው። እዚህ church ላይ ስሳተፍ ብዙ church ላይ እግዚአብሔር ከሞት ያተረፈው ሰው ነው የሚል መልእክት ነው ሲመጣልኝ የነበረው። በጃጃ ከተማ ማለት እንግዲህ ከዚህ ወደ 100 ምናምን ኪሎ ሜትር ነው የነበርንበት። አሁን እዚህ ስፍራ ኢየሱስ ጌታ ነው ለማለት ወገኖቼ ድሬዳዋ አይከብድም። ጃጃ ግን ኢየሱስ ጌታ ነው ማለት ይከብዳል። በዛ ስፍራ ኢየሱስ ጌታ ነው ብለን ያው አምልከናል። ከዛ ውስጥ ደግሞ እግዚአብሔር ታድጎኝ ከነ ቤተሰቤ ረድቶኝ ወደዚህ አምጥቶኛል። ያው ጊዜ ለመቆጠብ ያህል በዚህ ስፍራ የእግዚአብሔር ሰው ባለፈው በተለይ ይጸልይላለች ባለቤቴ። ከዛ መጨረሻ ፕሮግራም አካባቢ ነውና ወደ እሱ ሄድኩኝ። እንዲህ አለ፣ የደሞዝ ትልቅ ነው የሚል ጥያቄ አንስተው የሚገግሙ ሰዎች አሉ። አልፈርምም የሚሉ ፊርማ የሚፈሩ ሰዎች አሉ፣ ግን ይፈርማሉ አለ።
አሜን።
ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እውነትም ያቺ ጥያቄ አልቀረችም። ሄጄ ስጠይቅ ደሞዝ ስንት ነው ተባልኩ። ይሄን ያለው አልኳቸው። የእኛ ደሞዝ ቦታ ያለን እኮ ይሄን ያለው አሉ። አስብበትና በማግስቱ ትነግረናለህ አሉ። በጣም challenge ውስጥ ገባው። ወረድኩና የሆነ ሰው ላይ ደውዬ እንደዚህ ያለ ስል እሺ በላሉ። ከዛ በኋላ እንደተባለው ያን ጥያቄ ይዤ ቤት ገባውና ጨነቀኝ። እሷን እንዲህ አልኳት፣ ዛሬ የእግዚአብሔር ሰው ደውዪና እንዲጸልይልኝ ንገሪልኝ አልኳት። ደግሞ የሚገርማችሁ ውስጤ ሞልቶ ነው ያንን ነገር ያልኩት፣ ሞልቶ ነው እንደሚሆን። ከዛ እዚህ መጣንና ቢሮ ውስጥ እግዚአብሔር መልካም ያደርጋል።
አሜን።
እንዲህ የተባለ ያለኝ እግዚአብሔር ሰው እግዚአብሔር መልካም ያደርጋል።
አሜን።
የሚገርማችሁ 30,000 40,000 አይገኙም፣ ግን እኔ ያለምንም በነፃ በሮች ሁሉ ተከፈቱ።
አሜን።
የስንት ዓመት ጥያቄ ባልተጠበቀ መንገድ እግዚአብሔር ሁሉም ፈጽሞልኝ ዝውውሩ ተፈጽሞ በሚያስደንቅ ሁኔታ ድሬዳዋ ገብቻለሁ። ስትመሰክሩ አታሳንሱ ሲባል ሰምታችኋል ባለፈው እና አላሳንሰው። እግዚአብሔር በዚህ ውስጥ ያደረገልኝ ድንቅ ብዙ ነገር አለ። በእውነቴ ነው የምነግራችሁ። መልካም ያደርጋል የሚለውን ነገር እያሰብ ጠዋት ጠዋት ሲሄድ እግዚአብሔር መልካም ያደርጋል እላለሁ።
አሜን።
መልካም ያደርጋል ብዬ ስገባ ቢሮ ውስጥ ሁሉ የሚያይ ሁሉ የኔ ተማሪ እዛ ጋ ቁጭ ብዬ አገኙ። ኢየሱስ ጌታ ነው።
አሜን።
የሰው ሀብት ውስጥ ስገባ ቢሮ ስገባ የኔ ተማሪ እዛ ጋ ቁጭ ብሏል። እኔ የሄድኩት ግን ምንም አስቤ አይደለም። ያው ሲቪል ሰርቪስ ማለት ታውቃላችሁ ከባድ ነው። እኔ ስሄድ ከዛ የኔ ተማሪም አገኘሁት፣ teacher ብሎ በጣም አስተናገደኝ። ከዛ በኋላ ያሉ process ኦች አንዱ በር ሊዘጋ ሲል ኢየሱስ በዚህ ጋር ሲከፍት፣ ያኛው የሌላ ጥያቄ ሲጠይቅ በዚህ ሲከፍት፣ በመጨረሻ ሰዓት የሚያስደንቅ ነገር የሆነው ፋይል በቃ እንዳመጣ ደብዳቤ ተጻጻፉ።
አሜን። አሜን።
ፋይል ይዤ መጣሁ። ፋይል ይዤ መጥቼ አሁንም ደግሞ አንድ ቀን ቀረ። በቃ የመጨረሻ ለሳምንት ስብሰባ ሊገቡ ነው። የዛን ቀን ባይፈጸም ነገሩ የለም ነበር።
ከዛ እኔ በር ላይ ቁጭ ብዬ ስጠብቅ አንዷ መጣችና ጋሽ እኮ ያንተ ፋይል ከላይ ነው አለች። ኢየሱስ ጌታ ነው። እግዚአብሔር እንዳለው መልካም እንዳለ መልካም ነገርን አደረገልኝ። በዚህም ስፍራ ለእህቴ ሲናገር ነበረ። ዛሬ እህቴ መመስከር ነበረባት። ያው ለእኔ ነው የተወችው፣ ለእሷ ነው እግዚአብሔር የተናገረው። የተበታተነ ቤተሰብ ያለው ያ ቤተሰብ የተበታተነው ቤተሰብ አንድ ላይ ይሆናል የሚል መልእክት መጥቶላት ነበረ። የኔ ብቻ ሳይሆን ወንድሜና ትዳሩ እንደዚህ ተበታትኖ ነበረ። በሳምንቱ እንደዛው ወንድሜ አዳማ ላይ ያለው ሚስቱ ጭሩ ላይ ያለችው፣ ሁለቱም አንድ ላይ ሆነዋል። እግዚአብሔርን አሁን ጌታን እንኳን አያውቁም ነበረ። በዚህ ምክንያት ንስሐ ገብቶ አሁን ክትትል ጀምሯል። ኢየሱስ ጌታ ነው። እግዚአብሔር እውነቴን ነው የምላችሁ፣ በዚህ ስፍራ እግዚአብሔር እየሰራ ነው። አናሳልሳሜ እግዚአብሔር በዚህ ስፍራ ድንቅ ነገርን አድርጓል። እንደዛው እግዚአብሔር ረድቶኝ በዚህ ስፍራ እንድቆም አድርጎኛል። የኔ ታሪክ ብዙ ነው። ምናልባት ወደዚህ ወደፊት ትንሽ ትንሽ እያደረኩ መሰክርላችኋለሁ። እህቴ ለእኔ ምስክር ናትና በአንድ church ላይ ሆነ እግዚአብሔር ሲናገረኝ ያው እህቴ አሳምነች እዛ church ላይ ነበር፣ ኮንፈረንስ ላይ ነው። ሀርዋጫ ከተማ ሰምታችኋል። እና ሁለት ሰው እኔን ለመግደል እንደተመደቡ ስፍራ ሁሉ የት እንደሆነ ያው ካሚኔ ስለነበርኩ ነው። እና እንዲሁ ጠላት እንዳዛጋ ቀረ። ትወጣለህ ጌታ ካለ ከእነሱ እጅ አስመልጦ ዛሬ በድሬዳዋ ከተማ ውስጥ በነፃነት እንዳመልክ እግዚአብሔር ረድቶኛል። ስለዚህ እና እግዚአብሔር ሰው በዚህ ስፍራ ያው በቅንነት ጸለየልኝ፣ መልካም ይሆናል አለ። እውነቴን ነው። ይቺ ነገር ደግሞ በውስጥ ይቀርታለች። መልካም ይሆናል አለ። መልካም ሆነ። ቤተሰቤ አሁን አርፈናል። እግዚአብሔር ደግሞ በብዙ ረድቶናል። ይህንን መሰክራለሁ ብዬ ሰሞኑን ቃል ገብቼ በዚህ ስፍራ ቆማለሁ ብዬ ስናገር በተለያየ challenge ሊያሳልፈኝ ነበረ። እኔም ደግሞ ዛሬ ቆርጬ ያው በፊቱ ቆሜያለሁ። ጌታ ይባረክ። እስቲ አብዝታችሁ ጌታን አመስግኑ። እና የምለው ሌላ ምንም የለኝም። የእግዚአብሔር ሰው ወድሃለሁ። ጌታ ይባርክ። ይህ ቅንነት፣ ፍቅር፣ ውስጥ ያለው መልካም ነገር ለሰው የምታደርገው ለሰው የምታስበው የአንተ ጸሎት ደግሞ አንድም አትወድቅም። ኢየሱስ ጌታ ነው። እግዚአብሔር ከዚህም በላይ ያደርጋል። ወድሃለሁ፣ አከብርሃለሁ። ጌታ ከአንተ ጋር ይሁን። አሜን።
በአዲስ ምዕራፍ ነገሬን ጀመረው። ዛሬ ነው፣ ዛሬ ነው መዝገብ የሚታየው። ትክ ትክ ትክ፣ ዛሬ ነው፣ ዛሬ ነው መዝገብ የሚታየው።